ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። የኢትዮ ኒውስ የዚህ ሰዓት አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም በወልቃይት ጠገዴ ሴቲት ሁመራ ዞን የቃፍታ ሁመራ ነዋሪዎች እጅግ ጥብቅ መልእክት አስተላልፏል። ዝርዝር መረጃውንም በዜናችን አካተናል፣ የምናስዳምጣችሁ ነው የሚሆነው። ሌላው የጋራ መኖሪያ ቤቶች ዕጣን በተመለከተ አዲስ መረጃ ወጥቷል። ዝርዝር መረጃውን ወደ እናንተ እናደርሳለን። በተጨማሪም በትግራይ ክልል የውሃ አውታሮች አገልግሎት መስጠት መጀመራቸው ተገልጿል። እነዚህና ሌሎች ወቅታዊና አዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ ባለበት እስር ቤት የህትመት ውጤት እንዲገባለት ትዕዛዝ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር ህገ መንግስታዊ ጉዳዮች ወንጀል ችሎት ጋዜጠኛ ተመስገን ደሳለኝ ባለበት እስር ቤት የህትመት ውጤት እንዲገባለት ትዕዛዝ ሰጥቷል። ችሎቱ ጋዜጠኛ ተመስገን ደሳለኝ ለመደበኛ ፍርድ ቤት በታሰረበት እስር ቤት የህትመት ውጤቶች እንዲገባለት እንዲሁም ቴሌቪዥንና ሬዲዮ እንዲፈቀድለት በጠበቃው አማካኝነት ባቀረበው አቤቱታ መነሻ መርምሮ ብይን ለመስጠት ለዛሬ በሰጠው ተለዋጭ ቀጠሮ መሰረት ተሰይሟል። በዚህ መሰረት አቤቱታውን መርምሮ በእስር ቤት የቴሌቪዥን አገልግሎት የማይፈቀድ መሆኑን በመግለጽ በህግ የተመዘገበ የህትመት ውጤት ግን እንዲገባላቸው ትዕዛዝ ሰጥቷል። በሌላ በኩል ጋዜጠኛ ተመስገን በማኔጂንግ ዳይሬክተርነት በምሰራበት ፍትህ መጽሔት ድርጅት ሄጄ እንድፈርም ፈቀድልኝ ሲል ያቀረበውን አቤቱታ በሚመለከት ፍርድ ቤቱ መርምሮ ተገቢውን ጥበቃ ተደርጎለት በአጃቢ ሄዶ እንዲፈርም ማዘዙን ተዘግቧል። በተያያዘም በዛሬው ችሎት ውሎ ላይ የጋዜጠኛው ጠበቃ ሄኖክ አክሊሉ አለመገኘታቸውም ታውቋል። ሌላው መረጃችን የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት ባደረጉት ክትትል ሽጉጥና ጥይት መያዛቸውን አስታውቋል። መነሻውን ባህር ዳር አድርጎ ወደ አዲስ አበባ ከተማ የገባ ኮድ 2 አዲስ አበባ 07359 ሊፋን 620 የሆነ የቤት መኪና ውስጥ 31 ሪታይ ፋልኦን ሽጉጥ፣ 490 የኢኮልፒና 94 የስታር ጥይት ከአምስት የሽጉጥ ካርታ ጋር በአዲስ ከተማ ክፍለ ከተማ ወረዳ 14 ልዩ ቦታው አስኮ አዲስ ሰፈር ኮንዶሚኒየም ተብሎ ከሚጠራው አካባቢ ከቀኑ 5 ሰዓት ላይ ሁለት ተቋማት ባደረጉት ክትትል ከነ ተጠርጣሪው መያዛቸውን የአዲስ አበባ ፖሊስ አስታውቋል። በተሽከርካሪ አካል ውስጥ በመሸሸግ በተለይ በተሽከርካሪው አካል ላይ መሸሸጊያ በማዘጋጀት ከሌሎች እቃዎች አመሳስሎ በመጫን የጦር መሳሪያዎችን ወደ ከተማችን አዲስ አበባ ያስገቡ ግለሰቦች በክትትል እየተያዙ መሆኑን የአዲስ አበባ ፖሊስ አስታውሶ ከተለያዩ አቅጣጫዎች ድንበር አቋርጠው ወደ ከተማችን የሚገቡ ህገወጥ የጦር መሳሪያ አዘዋዋሪዎች ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ህብረተሰቡ ተገንዝቦ ጥቆማ መስጠቱን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ መልእክቱን አስተላልፏል። በትግራይ ክልል በተለያዩ ዞኖች በግጭት ምክንያት የተጎዱ የውሃ አውታሮች ተጠግነው አገልግሎት መስጠት መጀመራቸው ተገልጿል። የዓለም አቀፍ ቀይ መስቀል ኮሚቴ በትግራይ ክልል ሰሜናዊ ምዕራብና ማዕከላዊ ዞኖች በግጭት ምክንያት ጉዳት የደረሰባቸው የውሃ አውታሮች ተጠግነው አገልግሎት መስጠት መጀመራቸውን አስታውቋል። የውሃ አውታሮችን ወደ ነበሩበት ለመመለስ የውሃ ፓምፖች፣ ጀነሬተሮችና የውሃ ማጣሪያ ኬሚካሎችን በመለገስ አገልግሎት መስጠት እንዲችሉ መደረጉን ኮሚቴው በይፋዊ የትስስር ገጹ ገልጿል። አቶ ሙስጠፌ አልሸባብን ለመደምሰስ ከክልሉ ልዩ ኃይል ጋር የተቀላቀለውን የሀገር መከላከያ ሰራዊት አባላት ጎብኝተዋል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ አሸባሪውን አልሸባብ ለመደምሰስ ከሶማሌ ክልል ልዩ ኃይል ጋር የተቀላቀለውን የሀገር መከላከያ ሰራዊት አባላትን ነው የጎበኙት። የአሸባሪውን አልሸባብ ታጣቂዎችን እየደመሰሰ የሚገኘውን የሶማሌ ክልል ልዩ ኃይል ለማገዝ የሀገር መከላከያ ሰራዊት ዘመቻውን የተቀላቀለ መሆኑን ከክልሉ ኮሚኒኬሽን የተገኘው መረጃ ያመላክታል። ሰሞኑን አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ሾልኮ የገባው የአሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ መደምሰሱን የክልሉ መንግስት የጸጥታ ምክር ቤት ማስታወቁ ይታወሳል። ለ3 ቀናት በተካሄደው ዘመቻም ከ100 በላይ የአሸባሪ ቡድን አባላት ሲገደሉ አሸባሪ ቡድን ሲጠቀምባቸው የነበሩ 13 ተሽከርካሪዎች መቃጠላቸው ተገልጿል።
የኢትዮ ኒውስ መረጃዎች ቀጥለዋል። የተሰረዘው የጋራ መኖሪያ ቤቶች እጣ በ2 ሳምንታት ውስጥ ይወጣል ተብሏል። ሐምሌ 1 ቀን 2014 ዓ.ም በይፋ እጣ ከወጣበት በኋላ የማጭበርበር ከባድ የሙስና ወንጀል ተፈጽሞበታል ተብሎ ሙሉ በሙሉ እንዲሰረዝ የተደረገው የ20/80 እና የ40/60 የጋራ መኖሪያ ቤቶች እጣ በ2 ሳምንት ጊዜ ውስጥ እንደሚወጣ ተገልጿል። የአዲስ አበባ ከተማ ከንቲባ አስተዳደር ወይዘሮ አዳነች አቤቤ ሰሞኑን ለመገናኛ ብዙኃን እንዳስታወቁት ትክክለኛ ቀኑን እርግጠኛ ሆኖ መናገር ባይቻልም የጋራ መኖሪያ ቤቶች እጣ በ2 ሳምንታት ውስጥ ይወጣል ብለዋል። የጋራ መኖሪያ ቤቶች እጣ በቅርቡ ለማውጣት ሌላ ሶፍትዌር እንዲጠቀሙና ጥራቱ መረጋገጥ እንዳለበት ጠቁመው ትንሽ መታገስ አስፈላጊ መሆኑንም ተናግረዋል። ቤቱን የሚጠባበቀው ሕዝብ ለጥራት ቅድሚያ እንዲሰጥና አስተዳደሩን በጥራት ለመስራት የሚችለውን ሁሉ ጥረት ጥንቃቄ እንደሚያደርግ ጠይቀዋል። ከንቲባ ወይዘሮ አዳነች በድርጊቱ የተጠረጠሩ 16 የሚደርሱ የአስተዳደሩ ሰራተኞችም በሕግ ቁጥጥር ስር መሆናቸውን፣ ሌላም የሚመለከተው ሰው ካለም የሕግ የማስከበር እርምጃው ይቀጥላል ብለዋል። ሰላማችንን ሊያደፈርስ የሚሞክር ማንኛውንም የጠላት ኃይል ከሰራዊታችን ጎን በመሆን እንመክታለን ሲሉ የቃፍታ ነዋሪዎች ተናግሯል። በወልቃይት ጠገዴ ሴቲት ሁመራ ዞን የቃፍታ ሁመራ ነዋሪዎች ከመከላከያ ሰራዊት አመራር ጋር በአካባቢው ሰላምና ጸጥታ ዙሪያ ተወያይተዋል። በግዳጅ ቀጠናው የሚገኘው ኮር ወክለው በውይይቱ የተገኙት ሻለቃ ምስራቅ መንበር ለተሳታፊዎቹ እንደተናገሩት የሀገሪቱን ሰላምና ደህንነት የማይፈልጉ አሸባሪዎችን ህዝቡ ከጸጥታ ኃይሎች ጋር በመሆን በንቃት መስራት ይጠበቅበታል ብለዋል። የሀገሪቱን የመልማትና የማደግ ፍላጎትን የማይፈልጉት የምዕራባውያን ተላላኪ ሆነው ሀገርና ሕዝብን ለማሸበር የተነሱትን ማንኛውንም የጠላት ኃይል ለመደምሰስ የህዝባችን ተሳትፎ ስንቅ ይሆነናል ያሉት ከፍተኛ መኮንኑ የህገ ወጥ ቡድኖች ተባባሪ የሆኑት አካላት ከህዝብ በጥቆማ በመለየት ለህግ እንዲቀርቡ ማድረግ እንደሚገባም አስገንዝበዋል። በውይይቱ የተሳተፉ የቃፍታ ሁመራ ከተማ ነዋሪዎች ህገወጥ አካላትና ተላላኪዎችን ለጸጥታ ኃይሎች በመጠቆም ከምንጊዜውም በላይ አካባቢያችን የህገ ወጦች መደበቂያ እንዳይሆን ከሰራዊቱ ጎን እንቆማለን ሲሉ ሀሳባቸውን ሰጥተዋል። የመከላከያ ሰራዊት መረጃ እንደሚያሳየው በውይይት መድረኩ የመከላከያ ሰራዊቱ መሪዎች፣ የዞንና የወረዳ አስተዳዳሪዎች፣ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ተገኝተዋል። ያለኝ የደም ክምችት ለ5 ቀናት ብቻ የሚሆን ነው ሲል የኢትዮጵያ ደምና ቲሹ ባንክ አገልግሎት ገልጿል። በአሁኑ ሰዓት በቀን ከ250 ዩኒት እስከ 300 ዩኒት ደም እየተሰበሰበ መሆኑን የኢትዮጵያ ደምና ቲሹ ባንክ ተናግሯል። ጊዜው የክረምት ወቅት እንደመሆኑ የደም መለገስ ተግባሩ በከፍተኛ ሁኔታ መቀዛቀዙን ተናግሯል። የዛሬ ዓመት በሕግ ማስከበር ዘመቻው የነበረው አይነት መነቃቃት አለመኖሩን የኢትዮጵያ ደምና ቲሹ ባንክ ምክትል ዋና ዳይሬክተር የሆኑት አቶ ሀብታሙ ታዬ ለኢትዮ ኤፍኤም ተናግሯል። በአሁኑ ሰዓትም በቀን ከ250 ዩኒት ደም እስከ 300 ዩኒት ደም እየተሰበሰበ ቢሆንም ወደ ክልል ከተሞች ለመንግስት ሆስፒታሎች በዛው ልክ እየወጣ በመሆኑ ያለው ክምችት አገልግሎት ላይ ቢውል ከ5 ቀን በላይ አያገለግልም ነው ያሉት። የተከሰተው እጥረት እንደየደም አይነቱ የሚለያይ ቢሆንም platelet የተሰኘው የደም አይነት፣ የደም አይነት ኦ እና የደም አይነት O minus መሆኑን ለኢትዮ ኤፍኤም ተናግሯል። ቀደም ሲል ከነበረው የጾም ወቅትና የበዓል ወቅት በመሆኑ የደም ልገሳ ልምዱ መቀነሱን ከብሔራዊ ደም ባንክ የተገኘው መረጃ ያመላክታል። አሁን የደም እጥረት ያለመሻሻሉን ብሎም ክምችቱ ከ5 ቀን በላይ እንደማያገለግል ተሰምቷል። በደም ባንክ የደም እጥረት ሲያጋጥም በየሆስፒታሎቹ ደግሞ የደም ፍላጎት ስለሚጨምር በዚህ ፍጥነት አገልግሎት ማግኘት ያለባቸው ታካሚዎች መደራረብን ያመጣል ተብሏል። ለዚህም ሲባል የደም ልገሳውን ህብረተሰቡ ትኩረት ሊሰጠው ይገባል ነው የተባለው። ብሔራዊ የደም ባንክም በተለያዩ ቦታዎች ዘመቻዎችን በማድረግ ድንኳኖችን በመትከል በጎ ፈቃደኞች ደም እንዲለግሱ የማድረግ ስራ እየተሰራ መሆኑ ተጠቁሟል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። በያላችሁበት ሰላም።